መጀመሪያው ዘገባ ስናልፍ ባለፈው አርብ በፖሊስ ቁጥጥር ስር የዋለው ጋዜጠኛ ታምራት ነገራ የት እንደሚገኝ አሁን ድረስ እንደማያውቁ ባለቤቱ ተናገሩ። ባለቤቱ ሰላም በላይ ለዶይቼ ቬለ እንደገለጹት ዛሬ ጠዋት ሶስተኛ በሚባለው የአዲስ አበባ ፖሊስ ጣቢያ ቢሄዱም ባለቤታቸው እዚያ ስለመኖር አለመኖሩ መረጃ ማግኘት አልቻሉም። በሌላ በኩል ባለፈው ቅዳሜ በፖሊስ ቁጥጥር ስር የዋለችው ጋዜጠኛ መዓዛ መሐመድ በሶስተኛ ፖሊስ ጣቢያ ታስራ እንደምትገኝ እና በጥሩ ሁኔታ ላይ እንዳለች ወንድሟ ተናግረዋል። የአዲስ አበባ ፖሊስ በበኩሉ ጋዜጠኞቹን እንዳላሰረ ለዶይቼ ቬለ አስታውቋል። ሰለሞን ሙጬ ከአዲስ አበባ ዝርዝሩን ያቀርብልናል።
ተራራ ኔትወርክ የተባለው የዩቲዩብ መገናኛ ብዙሃን አውታር መስራችና ዋና አዘጋጅ ጋዜጠኛ ታምራት ነገራ ታህሳስ 1 ቀን 2014 ዓ.ም ሲቪል በለበሱና ፖሊስ መሆናቸውን በገለጹ ሰዎች ከመኖሪያ ቤቱ መወሰዱን ባለቤቱ ወይዘሮ ሰላም በላይ ለዲደብሊው ተናግረዋል። በሌላ በኩል ሮሃ ቲቪ የሚል የዩቲዩብ የመገናኛ አውታር ከፍታ እየተንቀሳቀሰች የነበረው ጋዜጠኛ መዓዛ መሐመድ በተመሳሳይ ራሳቸውን ፖሊስ እንደሆኑ በገለጹ ሲቪል የለበሱ ሰዎች መወሰዷንና ሶስተኛ ፖሊስ ጣቢያ በሚባለው የአዲስ አበባ ፖሊስ ጣቢያ ውስጥ እንደምትገኝ ወንድሟ አቶ ዩሱፍ መሐመድ ለዲደብሊው ተናግረዋል።
የመካነ ሰላም እዚህ ደብረ ብርሃን ያሉ ተፈናቃዮች ጋር እርዳታ በማድረስ ከውጭ ዲያስፖራዎች ጋር በጣም እንቅስቃሴ እያደረገች እንደነበር ነው። The past አንድ month፣ አንድ ወር ያህል። ግን all of the sudden ቅዳሜ ጠዋት ላይ፣ ጠዋት ተደዋውለን ወደ 1 ሰዓት 2 ሰዓት፣ ከዛ 4 ሰዓት አካባቢ ላይ እኔ ተደውሎ ተነገረኝ፣ ወስደዋታል፣ ቤት መጥተው ሁለት ፖሊሶች፣ ሲቪል የለበሱ ሁለት ፖሊሶች መጥተው ወስደዋታል አሉ። ከዛ ፍለጋ ጀመርን። ያለ በየፖሊስ ጣቢያ በየአካባቢው ምናምን ፈለግን፣ ማግኘት አልቻልንም። ከዛ ወደ 10 ሰዓት አካባቢ ሶስተኛ ፖሊስ ጣቢያ መሆኗን አወቅን። ሶስተኛ ፖሊስ ጣቢያ እንዳለች ተነገረን። በንጋታው እሑድና ማክሰኞ ነው መጠየቅ የሚቻሉ ተብሎ እሑድ ሄድን፣ አገኘናትኝ። ቤተሰብ አንድ ላይ ሆነን እሑድ አገኘናት፣ ጠየቅናትኝ። ጥሩ ሁኔታ ላይ ነው ያለችው። የነገረችን ነገር ያው ከሚዲያው የእሷ ሮሃ ቲቪ የሚባል አለ፣ ከዛ ጋር የተገናኘ እንደሆነ ነው ምርመራ ሲያደርጉ የነበረው። ፍቃድ፣ የመገናኛ ብዙኃን ፍቃድ broadcast እንትን የለሽም፣ በዛ መረጃዎች አሰራጭተሻል ምናምን የሚል ነው ምርመራው ማለት ነው።
ጋዜጠኛ ታምራት ነገራ ለጥያቄ ትፈለጋለህ ተብሎ እንደተወሰደ የገለጹት ባለቤቱ ወይዘሮ ሰላም ከመኖሪያ ቤቱና ስራ ቦታው ልዩ ልዩ ንብረቶቹ በጸጥታ አካላት መወሰዳቸውንም ተናግረዋል። ዛሬ በሶስተኛ ፖሊስ ጣቢያ ተገኝተው እንደነበርም ገልጸውልናል።
ማንም ሰው ይሄ ነው ብሎም ስራዬ ብሎ የሚያናግርህም ሰው የለም። አናውቅም ነው የሚሉም ማለት ነው። እኛ ጋር የለም ነው የሚሉ። ስለዚህ እስካሁን ድረስ እንግዲህ የት ጋር እንደሆነ፣ በምን ምክንያት እንደተያዘ ምንም ነገር ያወቀው የለም ማለት ነው። እንግዲህ አራተኛ ቀን ማለት ነው። ዛሬ ጠዋት የገባን አሁን እዛ ነው ያለ ነው። አላገኘነውም። ዛሬ ከአርብ ጀምሮ እኛ ጋር የለም ነው የሚሉት።
ጋዜጠኛ መዓዛ መሐመድ ያቋቋመችውን ሮሃ ቲቪ የተባለውን የዩቲዩብ የመገናኛ አውታር የፈቃድ ሂደቱን ለማጠናቀቅ በመንቀሳቀስ ላይ ነበረች ያሉት ወንድሟ ዩሱፍ መሐመድ እስሩ ፍቃድ የለሽም በሚል ከሆነ ለእስር ይዳርጋል ብለው እንደማያምኑና ይልቁንም መንግስትን በአደባባይ በመተቸትና ሀሳቧን በመግለጽ ምክንያት ሳትያዝ እንዳልቀረች ግምታቸውን ገልጸዋል።
አሁን ፈተሹ። ከዛ የምትሰራበትን ኮምፒውተር hard disk ኦች ምናምን ፈትሾ ወስዶ ፈተው ለኤግዚቢት ብለው ወስደው TIN number አውጥታ የፈቃዱን process ላይ ነበር። ምንድን ነው ወዴት ያመራል next የሚለው ነገር ነው እንጂ ይሄ ከሆነ ይሄን ያህል እንትን አይደለም። መንግስትን ያው በደንብ አድርጋ በግልጽ ስለምተች ከዛ ጋር በፊትም ቢሆን የሚደርሳት ማስጠንቀቂያ ዘመቻዎችም ትታሰር እየተባለ ከቅርብ ጊዜ በፊት ዘመቻዎችም ነበሩ። ከዛ ጋር የተያያዘ ነገር ሆኖ ነገሩ እንትን እንዳይልብን ነው እንጂ የፈራ ነው። ይሄ እንኳን አንድ ቀን የሚያሳስር ጉዳይ አልነበረም።
ጉዳዩን ለኢትዮጵያ ሰብአዊ መብቶች ኮሚሽን አሳውቀናል ያሉት የአቶ ታምራት ነገራ ባለቤት ወይዘሮ ሰላም በላይ መረጃ እየጠበቁ መሆናቸውንም ገልጸዋል።
ስለዚህ አሁን ምንድነው እኛ የሚያደረግነው ለሰብአዊ መብት ኮሚሽን ጉዳዩን ነግራት ስለነበር የት ጋር እንደሆነ እያሉ እነሱም እየተከታተሉ ነው። እውነት ለመናገር እዚህ ያሉት የፖሊሶቹ አካባቢ ያሉት የስራ ኃላፊዎች የተባሉትንም ማንም ሰው እዚህ ጋር ነው እዛም ጋር ነው አይሉክ፣ አናውቅም ነው የሚሉክ በግልሉ ማለት ነው። ጉዳዩን ነገሩን እና የተያዘበትን በምን ምክንያት ነው መስጊዱ ጠበቃ እናዘጋጅ አላቸው። እሱም ከጥያቄ በኋላ ከምርመራ ኋላ ነው የምናውቀው በምን ምክንያት እንደሆነ ነው የሚሉክ። በተረፈ እቃ ምናምን ቢሮም ቤቱን ፈትሸው ስለነበረ ላፕቶፖች፣ የ desktop ኮምፒውተሮች፣ hard disk ኦቹን ፈተው ወስደዋል።
ሁለቱም ጋዜጠኞች ስለተያዙበት ምክንያትና አሁን ስለሚገኙበት ሁኔታ የጠየቅናቸው የአዲስ አበባ ፖሊስ ኮሚሽን የሕዝብ ግንኙነት ኃላፊ ኮማንደር ፋሲካ ፋንታ ጋዜጠኞቹ በእነሱ ቁጥጥር ስር እንደሌሉና እነሱም እንዳላሰሩ ተናግረዋል።
አልታሰረችም። እንግዲህ የት እንደታሰረች አላውቀውም። እኔ ጣቢያም ክፍለ ከተማም እኛ እዚህ ማዕከልም የለችም ማለት ነው። እኛ ጋር የለውም።
ጋዜጠኛ ታምራት ነገራ በቀድሞዋ የአዲስ ነገር ጋዜጣ ትንታኔዎች የሚታወቅ ሲሆን ከስደት የተመለሰውም ጠቅላይ ሚኒስትር አብይ አህመድ ወደ ጠቅላይ ሚኒስትርነት ከመጡ ጊዜ በኋላ ነው። ጋዜጠኛ መዓዛ መሐመድም አባይ ሚዲያ በተባለው የመገናኛ አውታር ላይ ስትሰራ በይበልጥ ትታወቃለች። ሁለቱ ጋዜጠኞች ከመታሰራቸው አስቀድሞ ኡቡንቱ የተባለው የዩቲዩብ የመገናኛ አውታር ላይ በመስራትና በፖለቲካ ጉዳዮች አራማጅነት የሚታወቀው ኢያስፔድ ተስፋዬም መታሰሩ ይታወቃል። ለDW ሰለሞን ሙጬ ነኝ ከአዲስ አበባም።
በኢትዮጵያ በፖለቲካ ልዩነት የተነሳ የሚደርሱ የሕዝብ ደህንነትና ጸጥታ ችግሮች እልባት እንዲያገኙ የኦሮሞ አባገዳዎች ጥሪ ያቀረቡ፣ ተቃዋሚዎችም የአገርን ጥቅም ከሚያስከብር ዓላማ ጎን እንዲቆሙ ጠየቁ። የኦሮሞ አባገዳዎች ህብረት ከትናንት በስቲያ ቅዳሜ ባሳለፈው ውሳኔ በተለይም በአገር ውስጥ በኦሮሚያና ከአገር ውጭ ያሉትና መንግስትን የሚፋለሙ ኃይላት ወደ ሰላማዊ የፖለቲካ ስርዓት እንዲመለሱ መንግስትም ለዚሁ በሩን እንዲከፍት አሳስቧል። ስዩም ጌቱ ከአዲስ አበባ ዘገባ አለው።
የኦሮሞ አባገዳዎች ህብረት ተወያይቶበት ለመገናኛ ብዙኃን በሰጡት የጋራ አቋም ጠቅላይ ሚኒስትር አብይ አህመድ የመንግስት ጥምር ጦር በመምራት በሰሜን ጦርነት አምጥተዋል ያሉትን ሰሞነኛ ድል ከኢትዮጵያ አልፎም አፍሪካን ያኮራ ሲሉ ነው ያሞካሹት። ህብረቱ በአዳማ ከተማ ባደረገው ጉባኤ የተለያዩ ውሳኔዎችንም አስተላልፏል። መንግስት ሸኔ በሚል ስም በሽብርተኝነት የፈረጀውን የኦሮሞ ነጻነት ጦር ከህወሓት ጋር በማበር መንግስትን መዋጋቱን አባገዳዎቹ በመግለጫቸው አምርረው ነው የነቀፉት። በመሆኑም በሀገር ውስጥም ሆነ ከሀገር ውጭ ሆነው መንግስትን የሚፋለሙት ወደ ሰላማዊ የፖለቲካ ሙግት እንዲመለሱና መንግስትም ለዚህ በሩን እንዲከፍት ጠይቀዋል። አባገዳዎቹ በጋራ መግለጫቸው። ስለ አባገዳዎቹ የጋራ አቋም አንድምታው የጠየቅናቸው የቱለማ አባገዳና የኦሮሞ አባገዳዎች ህብረት ዋና ጸሐፊ አባገዳ ጎበና ሆላ ለዶይቼ ቬለ እንዲህ ሲሉ አብራርተዋል።
Biyya keessas ta'ee biyya alaas ta'ee wanna hojjettu tokko irratti masoon dhabduu.
የሚሰራ ሰው ከሀገር ውስጥም ሆነ ከውጭ ተቃውሞ ሊገጥመው ይችላል። በርካቶች የሚሰሩት መልካም ስራ ሲያልፉ ነው የሚነገርላቸው። በኢትዮጵያ ታሪክ ይህን ነው የምናስተውለው። ከዚህ የተነሳ የሚሰራ ሰው ሁሌም ተቃውሞ ይገጥመዋል። ለዚህ በቂ ምላሽ መስጠት ያስፈልጋል። እኛ አባገዳዎች በኢትዮጵያና በተለይም በኦሮሚያ ምድር እየተከሰተ ያለውን አሰቃቂ ድርጊቶች ሳናስተውል ቀርተን አይደለም ውሳኔውን ያስተላለፍነው። ህዝባችን ከዚህም በባሰ እንዳይሰቃይ፣ ሰላሙን እንዳያጣ በማሰብ ነው ይህን ያልነው።
Sirna gadaa keessatti raawwatuun waan nutti mul'atee fi itti amannee raawwannee jira.
የአባገዳዎቹ ህብረት ለጠቅላይ ሚኒስትር አብይ አህመድ አብቹ አባብያ አባማላ የሚል ስያሜ ሲሰጡ ጠቅላይ ሚኒስትሩ ግንባር ድረስ ዘምተው አመራር በመስጠት ላስመዘገቡት ድል እንዲሁም በአገር አመራር ላሳዩት ቁርጠኝነት ከፍተኛ አድናቆት በመቸርም ነው ብለዋል። አባገዳ ጎበና ሆላ።
Gadaan gadadoon barbaaddu keessattuu gadaan kan jibbu tokko waraana.
ገዳ ችግርን አይሻም፣ ጦርነትንም አይሰብክም። ይሁንና የኦሮሞ ገዳ ስርዓት በግድ የመጣብህን ጠላት ቁጭ ብለህ ተመልከት አይልም፣ ተከላከል፣ ደምስስ ይላል እንጂ። ለዚህ የተለያዩ ስርዓቶች አሉ። ወገንና ጠላት እንዴት ይታያል ለምለውም ገዳ መልስ አለው። እኛ አሁን ለጠቅላይ ሚኒስትሩ የሰጠነው አባብያ፣ አባመላ፣ አባ ጉራቻ የክብር ስም ወንበራቸውን ጥለው ወጥተው ለሀገር ህልውና ብሎም ለአንድነቷ በመቆም ላሳዩት ጀግንነት ነው። የገዳ ስርዓት መሰል ትልቅ እውቅና ሲሰጥ ለሶስተኛ ጊዜ ነው። ከሁለቱ የጣሊያን ጦር በኋላ መሰል እውቅና ለሀገራቸው ጀብዱ ለሰሩ ተሰጥቶ ያውቋል። ጠቅላይ ሚኒስትሩ ወደ ኃላፊነት ከመጡ ወዲህ ለሰሯቸው ትልልቅ ስራዎችም ጭምር ነው ይህ እውቅናና የጀግንነት ስያሜ የተሰጠው።
Nama keessa sirriitti bu'e malee namni hundi hin beeku. Kanaaf abbaa malaa jenneen hoo.
ከአንድ ሳምንት በፊት ህዳር 22 ምሽት በከረዩ አባገዳ ላይ የተፈጸመው ግድያ የኦሮሞን ህዝብ ለማዋረድ ያለመ የጠላት ተግባር በመሆኑ ፍትህ ያሻዋልም ያሉት አባገዳዎቹ ግድያውን በማውገዝ ወንጀሉን የፈጸሙ አካላት ለህግ መቅረብ አለባቸው ብለዋል። አባገዳ ጎበና ሆላ መንግስት በዚህ ላይ እውነተኛ ምርመራ በማካሄድ ውጤቱን እንዲያቀርብላቸው መጠየቃቸውንም አክለዋል።
Abbaan gadaa siyaasa kamiyyuu hin deeggaru. Jaalala dhala namaatii qabu malee.
አባገዳ የትኛውም የፖለቲካ አመለካከት ውስጥ አይገባም። ለሰው ልጅ ፍቅርና ሰላም ከመመኘት ውጪ ማለቴ ነው። የከረዩ አባገዳዎቹ በመገደላቸው በግልጽና በጉልህ ነው የአባገዳዎች ህብረት የተቃወሙት። ድርጊቱ የኦሮሞን ህዝብ ያሳፈረ ነው። አባቶቻችን በስንት ፈተና እዚህ ያደረሱትን የገዳ ስርዓት እንደ መስበር ነው የወሰድነው። ድርጊቱ የጠላት ነው ብለን አውግዘነዋል። ይህ በታሪካችን ጥቁር ጠባሳን ያኖረም ነው። ግድያው እንዲቆም ብቻ ሳይሆን ስልጣኑ ያለው መንግስት ሀቀኛ ምርመራ አድርገው ለህዝብ ይፋ እንዲያደርግ ጠይቀናል።
Kan qawwee harkaa qabu kan biyya bulchu mootummaadha. Qoratee akka baasuu itti himnee jirra siin jechuu barbaade.
አካባቢው ላይ የተረጋጋ የጸጥታ ሁኔታ ባለመኖሩ በስፍራው ተገኝተው የሆነውን ለማጥራት አዳጋች መሆኑን የገለጹት አባገዳ ጎበና ሆላ ለከረዩ ህዝብ መረጋጋት እንዲመጣ በስርዓቱ መሰረት አባገዳዎቹን የመተካት ስራ ይከናወናልም ነው ያሉት። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
ዩናይትድ ስቴትስ በአማራና አፋር ክልሎች በትግራይ ኃይሎች ተፈጽመዋል የተባሉ የሰብአዊ መብትን ረገጣና የመሰረተ ልማት ውድመት አሳሳቢ መሆኑን ገለጸች። የአሜሪካ የውጭ ጉዳይ መስሪያ ቤት ቃል አቀባይ ኔድ ፕራይስ ትናንት ባወጡት መግለጫ በአማራና በአፋር ክልሎች በትግራይ ኃይሎች ተፈጽመዋል የተባሉ የሰብአዊ መብት ረገጣ፣ ግፍና የንጹሐን መሰረተ ልማቶች መውደምን የሚገልጹ ያልተረጋገጡ ሪፖርቶች ዩናይትድ ስቴትስን በእጅጉ አሳስቧታል ብለዋል። ዘጋቢያችን ታሪኩ ኃይሉ ከአትላንታ ጆርጂያ ተጨማሪ ልኮልናል።
በአሸባሪነት የተፈረጀው ህወሓት ፈጽሞታል ከተባለው ከፍተኛ ሰብአዊና ቁሳዊ ጥፋት ጋር በተገናኘም ከየአቅጣጫው ክስና ወቀሳ እየቀረበበት ይገኛል። በጭናና በቆቦ የህወሓት ታጣቂዎች ፈጽመውታል የተባለን ግድያ የተመለከተ ጥናት ሂውማን ራይትስ ዎች ይፋ አድርጓል። ታጣቂዎቹ በጭና 26 ሰዎች፣ በቆቦ ደግሞ 23 ንጹሐን ዜጎችን በጅምላ መግደላቸው ተመልክቷል። አሜሪካም ይኸው በህወሓት ኃይሎች ተፈጽመዋል የተባሉ በደሎች በእጅጉ እንዳሳሰባት የውጭ ጉዳይ መስሪያ ቤት ቃል አቀባይ ኔድ ፕራይስ አስታውቀዋል። ኔድ ፕራይስ ትናንት ባወጡት መግለጫቸው በአማራና በአፋር ክልሎች በትግራይ ኃይሎች ተፈጽመዋል የተባሉ የሰብአዊ መብት ጥሰቶች፣ ግፍና የሲቪል መሰረተ ልማቶች ውድመቶች በተመለከተም እየወጡ ያሉ ያልተረጋገጡ ያሏቸው ሪፖርቶች አሜሪካን በጽኑ አሳስቧታል። ቃል አቀባዩ በግጭቱ ተሳታፊ የሆኑ ኃይላት በሰላማዊ ዜጎች ላይ የሚፈጸመውን ጥቃት እንዲያቆሙ ጠይቀዋል። ባለስልጣናት እነዚህን ሪፖርቶች በመመልከት ትክክለኛነታቸውን እንዲያጣሩም ጥሪ አቅርበዋል። በሂደቱም ጥፋተኛ የሆኑትን ተጠያቂ ለማድረግ ሁሉን አሳታፊና ግልጽ ስርዓት እንዲከተሉም ኔድ ፕራይስ አመልክተዋል። አሜሪካ የሰብአዊ መብት ረገጣና ጥሰት እንዲቆም እንደምትጠይቀው ሁሉ ጦርነቱን ለማቆም እንደ መጀመሪያው የመጨረሻውና ብቸኛው አማራጭ ለዲፕሎማሲ ድጋፏን ትገልጻለች በማለት ተናግረዋል ፕራይስ። ቃል አቀባዩ ባለፈው ረቡዕ ከጋዜጠኞች ጋር በነበራቸው ቆይታም ይህንኑ የአሜሪካ ዲፕሎማሲ ጥረት ትኩረት የሰጡት አንደኛው አጀንዳ ነበር። አሁን ትኩረታችንን ያደረግነው ዲፕሎማሲን ለመደገፍ በመሞከር፣ ጥሪ በማድረግ፣ በመማጸን በትግራይና በሰሜን ኢትዮጵያ ተጨማሪ የሰብአዊ አቅርቦት እንዲኖር የተቻለንን ሁሉ በማድረግ ነው።